የግብፅን ገመና ያጋለጠው ስምምነት። ግብፅና እስራኤል የበርካታ ቢሊዮን ዶላር ስምምነት ተፈራረሙ። የእስራኤል የጸጥታ ካቢኔ የኔታንያሁ የጋዛ ከተማ ወረራ እቅድን አጸደቀ። ተረጋገጠ። ትልቅ የምስራች ተሰምቷል። በአፍሪካ ግዙፉ ኤርፖርት ግንባታ የሚከናወንበት በጀት ተገኘ። ዋና ስራ አስፈጻሚ ደግሞ ኃላፊነቴን እለቃለሁ ብለዋል። እስራኤልና ግብፅ የ35 ቢሊዮን ዶላር ስምምነት ተፈራርመዋል። እስራኤል በታሪኳ ከፍተኛ የተባለውን የጋዝ ሽያጭ ገንዘብ የሚያስገኝላት ሲሆን በተቃራኒው ለግብፃውያን ደግሞ ተሸፋፍኖ የነበረው ሀቅ የተገለጠበት ነው እየተባለ ይገኛል። በሌላ በኩል ደግሞ የእስራኤል ደህንነት ካቢኔ ጋዛን ሙሉ በሙሉ ለመቆጣጠር የቀረበለትን እቅድ መደገፉ አሳሳቢ ሆኗል። ስለ አነጋጋሪው ስምምነትና አስደንጋጩ እቅድ የተሰጠውን መረጃ እነግራችኋለን። የኢትዮጵያ አየር መንገድ በቢሾፍቱ ከተማ ለሚገነባው ግዙፍና ዘመናዊ አየር ማረፊያ ግንባታ የሚውል ብድር መገኘቱ ሲረጋገጥ ዋና ስራ አስፈጻሚው ደግሞ ከስራዬ እለቃለሁ ማለታቸው ተሰምቷል። ሰላም ውድ የሉዴሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። እስራኤልና ግብጽ የ35 ቢሊዮን ዶላር ስምምነት ተፈራርመዋል። እስራኤል በታሪኳ ከፍተኛ የተባለውን የጋዝ ሽያጭ ውል ከግብጽ ጋር መፈራረሟ ተነገረ። በዚህ ስምምነትም ግብጽ 35 ቢሊዮን ዶላር የምትከፍል ሲሆን እስራኤልም እስከ 2040 ዓ.ም ድረስ 130 ቢሊዮን ኪዩቢክ ሜትር ጋዝ ለግብጽ ታቀርባለች የተባለ ሲሆን ስምምነቱ የግብፅን የቀጠና ዋነኛ አቅራቢ የመሆን ታላቅ ሕልም መክሸፉን ከማረጋገጥ ባለፈ ትልቅ ተስፋ የተጣለበት የተፈጥሮ ሀብቷ ክምችትና የማምረት አቅሟ መመናመኑን ያጋለጠ ነው እየተባለ ይገኛል። የእስራኤሉ ሌዋታን የተፈጥሮ ጋዝ ማውጫ በሀገሪቱ ታሪክ ውስጥ ትልቁን የኤክስፖርት ስምምነት መፈራረሙ የተሰማ ሲሆን ድርጅቱ በእስራኤል ታሪክ ውድ በተባለ ስምምነት ለአረባዊቷ ግብጽ የተፈጥሮ ጋዝ ምርቱን ለማቅረብ ባሰረው ውል እስከ 35 ቢሊዮን ዶላር የሚደርስ ዋጋ እንዳለው በመስክ ላይ ካሉ አጋሮች አንዱ የሆነው ኑሜድ ትላንት ሐሙስ ተናግሯል። ስምምነቱ ግብጽ የቀጠናው የተፈጥሮ ጋዝ ሀብት ዋና አቅራቢ የመሆን ህልሟ መሟጠጡን የሚያመለክት ነው የሚሉ የምጣኔ ሀብት ተንታኞች ግብጽ በራሷ እያወጣች ያለው የተፈጥሮ ሀብት አቅርቦት በሀገሪቱ ካለውና እያደገ ከመጣው ፍላጎት ጋር ሲነጻጸርም ባጋጠመው ከፍተኛ እጥረት የተነሳ ፈሳሽ የተፈጥሮ ጋዝ ከጎረቤት እስራኤል ለማስገባት በሚሊዮን የሚቆጠር ዶላር ወጪ ያደረገች ሲሆን ስምምነቱ የግብፅን የኤነርጂ ችግር ሊያቃልል እንደሚችልም እየተነገረ ነው። መረጃዎች እንደሚጠቁሙት ከሆነ በአባይ ወንዝ ውሃ ድርሻ ክፍፍልና በህዳሴ ግድቡ ግንባታ ተያይዞ ከኢትዮጵያ ጋር ከባድ ሰጣ ገባ ውስጥ የገባቸው ግብጽ ከፕሬዚዳንት መሐመድ ሙርሲ ሞትና የአልሲሲ ለስለስ ያለ መፈንቅለ መንግስት በኋላ በሰሜን አፍሪካና መካከለኛው ምስራቅ በተለይም ደግሞ ለአሜሪካ ከፍተኛ የተፈጥሮ ጋዝ በማቅረብ የቀጠና የትኩረት ማዕከል ለመሆን አስባ የነበረች ቢሆንም እንደታሰበው ሳይሆን ቀርቷል። በ2022 በይፋ ማሽቆልቆል የጀመረው የግብጽ የተፈጥሮ ጋዝ ምርት በሚቀጥሉት ጥቂት አስርት ዓመታት ውስጥ ከነጭራሹ ሊጠፋ ይችላል የሚል ግምት ያደረባቸው የካይሮ ባለስልጣናት የቀጠናው የአቅርቦት ማዕከል የመሆን ፍላጎታቸውን እንዲሰርዙ የተገደዱ ሲሆን በዚህም መሰረት የአቅርቦትና የፍላጎት ጉድለቱን ለማካካስ ፊታቸውን ወደሚጠሏት እስራኤል በማዞር 35 ቢሊዮን ዶላር ስምምነት ፈጽመዋል። ይህ በእንዲህ እንዳለ የእስራኤል የደህንነት ካቢኔ የጋዛ ከተማን ለመቆጣጠር የሚያስችል እቅድ ማጽደቁ ተነግሯል። የእስራኤል የጸጥታ ካቢኔ ጋዛ ከተማን ለመቆጣጠር የሚያስችል እቅድ ማጽደቁን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት አስታውቋል። ኔታንያሁ ቀደም ሲል ሁሉንም የጋዛ ሰርጥ ለመቆጣጠር እንደሚፈልጉ የተናገሩ ሲሆን የጸደቀው እቅድ በተለይም በአካባቢው ትልቁ ከተማ የሆነችው ጋዛ ላይ ያተኩራል ተብሏል። ከዚህ በፊት የተባበሩት መንግስታት ድርጅት እስራኤል ወታደራዊ እንቅስቃሴዎችን ማስፋፋቷን በፍልስጤም ሲቪሎችና በእስራኤል ታጋቾች ላይ አሰቃቂ መዘዝ ሊያስከትል እንደሚችል አስጠንቅቋል። የጋዛ ከተማን መቆጣጠር ጋዛን ሙሉ በሙሉ ለመቆጣጠር የመጀመሪያው ምዕራፍ ሊሆን እንደሚችል ቢቢሲ ዘግቧል። የጠቅላይ ሚኒስትር ኔታንያሁ ጽህፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆችን እቅዶች ዘርዘር ያለ መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጪ ላሉ ሰላማዊ ዜጎች ሰብአዊ እርዳታም ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆች ያላቸውንም ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ የጋዛን ሰርጥ ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። ወደ ቀጣዩ መረጃ ተሻገርን። በአፍሪካ ግዙፍ ኤርፖርት ግንባታ የሚከናወንበት በጀት ተገኝቷል።
የኢትዮጵያ አየር መንገድ በቢሾፍቱ ከተማ ለሚያስገነባው ለአዲሱ ኤርፖርት ግንባታ የ7.8 ቢሊዮን ዶላር ብድር አገኘ። ዋና ስራ አስፈጻሚው ደግሞ ኃላፊነቴን እለቃለሁ ብለዋል። የኢትዮጵያ አየር መንገድ ለአዲሱ ኤርፖርት ግንባታ የ7.8 ቢሊዮን ዶላር ብድር አገኘ። የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው አዲስ አውሮፕላን ጣቢያ የ7.8 ቢሊዮን ዶላር ብድር ማግኘቱ ተገልጿል። የአፍሪካ ልማት ባንክ ለኢትዮ ነጋሪ እንደገለጸው ለቢሾፍቱ ኤርፖርት ግንባታ 7.8 ቢሊዮን ዶላር ብድር ለመስጠት ተስማምቷል። የብድር ስምምነቱ የፊታችን ሰኞ ነሐሴ 5 ቀን 2017 ዓ.ም በአዲስ አበባ ስካይላይት ሆቴል እንደሚደረግም ተገልጿል። በብድር ስምምነቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ የአፍሪካ ልማት ባንክ ፕሬዚዳንት አዴሲና፣ የኢትዮጵያ አየር መንገድ ከፍተኛ ኃላፊዎችና ሌሎችም እንግዶች በተገኙበት ይፈረማል ተብሏል። ግንባታው በ5 ዓመታት ውስጥ ይጠናቀቃል የተባለው የቢሾፍቱ ዓለም አቀፍ ኤርፖርት ከ100 ሚሊዮን በላይ መንገደኞችን የማስተናገድ አቅም እንዳለው ተገልጿል። የኢትዮጵያ አየር መንገድ በ2017 ዓ.ም 7.6 ቢሊዮን ዶላር ገቢ ማግኘቱን አስታውቋል። በሀገር ውስጥ በረራዎች ምክንያት ደግሞ የ28 ሚሊዮን ዶላር ኪሳራ እንደደረሰበት ከሰሞኑ መገለጹ ይታወሳል። በአፍሪካ ቀዳሚ የሆነውና የሀገራችን ኩራት የሆነው የኢትዮጵያ አየር መንገድ ግሩፕ ከዓመት ዓመት በዓለም አቀፍ ደረጃ የሚዘጋጁ የአቪዬሽን ሽልማቶችን ጠራርጎ በመውሰድ በርካታ አፍሪካዊ አየር መንገዶችን ማስቀጠሉን የቀጠለ ሲሆን፣ አሁንም ከዚህ በላይ ራሱን አጠናክሮ ከዓለም ምርጥ ሶስት አየር መንገዶች አንዱ ለመሆን እየሰራ ነው። ይህንን ህልሙን ለማሳካት ደግሞ በአፍሪካ ታሪክ ለመጀመሪያ ጊዜ በአንድ ጊዜ 100 ዘመናዊ አውሮፕላኖችን ለመግዛት ማዘዙ የተሰማ ሲሆን፣ አውሮፕላኖቹ በሙሉ ተጠናቀው ርክክብ ሲፈጸም አየር መንገዱ የሚኖሩት አውሮፕላኖች ብዛት 250 ይደርሳል ተብሏል። በዓለም አቀፍ ደረጃ በፍጥነት በማደግ ላይ ያለው የአየር መንገድ ብራንድ እና የአህጉሪቱ ትልቁ የአየር መንገድ የሆነው የኢትዮጵያ አየር መንገድ ቡድን በአሁኑ ሰዓት ከ150 በላይ መደበኛ የመንገደኞችና የካርጎ አገልግሎት የሚሰጡ አውሮፕላኖችን በመያዝ ብሎም በዓለም አቀፍ ደረጃም ከ200 በላይ መዳረሻዎችን በማዳረስና በታላላቅ ዓለም አቀፍ ተቋማትም እምነት በማግኘት በአፍሪካ ውስጥ ብቻ ሳይሆን በዓለም ደረጃም ከብዙ ሀገራት በላይ የበለጠ አቅምና ታማኝነትን ማትረፍ የቻለ አየር መንገድ ቢሆንም፣ አሁንም ከፍታውን በመጨመር የአፍሪካን ሰማይ እንደ ንስር በብቸኝነት ለመቆጣጠር እያደረገ ያለውን ጥረት በማሳደግ ላይ ይገኛል። ከ3 ዓመታት በፊት በተባበሩት አረብ ኤሚሬቶች በተካሄደው የዱባይ አየር ሾው ኤግዚቢሽን ላይ ተሳትፎ ባደረገበት ወቅት በአጠቃላይ 84 አውሮፕላኖችን ለመግዛት ስምምነት በማድረግ ዝግጅቱን ትኩረት የሰረቀውና ትልቅ መነጋገሪያ ሆኖ የነበረው አየር መንገዳችን በዚህ ዓመት ደግሞ ተጨማሪ 17 ዘመናዊና ቅንጡ አውሮፕላኖች እንዲሰሩለት ማዘዙ እየተሰማ ሲሆን፣ ይህም አየር መንገዳችን በቅርቡ በእጁ የሚያስገባቸው አውሮፕላኖች ቁጥር 100 የሚያደርሰው ሲሆን፣ እየፈካ የሚሄደው የስኬት መንገዱም ለበርካታ የአፍሪካ ሀገራት አየር መንገዶች በአርአያነት የሚጠቀስ ያደርገዋል። ይህ በእንዲህ እንዳለ የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ኃላፊነቴን ለተተኪ አስረክባለሁ ማለታቸው ተሰምቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በቀጣይ ዓመት ኃላፊነታቸውን ለሌላ ተተኪ አስረክባለሁ ብለዋል። ላለፉት 3 ዓመታት አየር መንገዱን በኃላፊነት ያገለገሉት መስፍን ጣሰው የረጅም ጊዜ ዋና ስራ አስፈጻሚ የነበሩትን የአቶ ተወልደ ገብረ ማርያምን ከኃላፊነት መልቀቅን ተከትሎ የአየር መንገዱ ዋና ስራ አስፈጻሚ ሆነው ተሾመዋል። ከዚህ ቀደም ከ10 ዓመታት በላይ የዋና ኦፕሬሽን ኦፊሰርነት እንዲሁም በአጭር ጊዜ የኢትዮጵያ አየር መንገድ የክልል አጋር የሆነውን የአስኪ አየር መንገድን መርተዋል።